የዚህ ፊንክስ ወይም አንዳንድ ጊዜ ፊኒክስ የሚባለው ምትሃታዊ ወፍ በምልክትነት ጥንድ ሆኖ በዚህ መልኩ ሲገለጽ፣ ማለትም አንደኛው ገጹ ወደ ግራ ሌላኛው ደግሞ ወደ ቀኝ ሲመለከት፣ ልክ እንደ ኦርዶ አብኬዮ ነገር ግን በ neutralization ወይም canceling ወይንም ሁለት ዋና ዋና የተባሉ ሐሳቦች ወይንም ኃይሎች እርስ በርሳቸው እንዲጠፋፉ በማድረግ አዲስ ስርዓትን እንደ ብቸኛ አማራጭ አድርጎ የሚያቀርብም መንገድ ነው። ይህም መንገድ አንዳንድ ጊዜ የሄግል አሰራር ወይም Hegelian dialectics በመባል ይጠራል። የዚህም ሰይጣናዊ ትምህርት ካህን ጀርመናዊው ፈላስፋ ጊዮርግ ፍሬድሪክ ሄግል በመሆኑ ምክንያት ትምህርቱ በስሙ ተሰይሞለታል። ይህም አንዳንድ ጊዜ በእንግሊዘኛው thesis antithesis synthesis ተብሎም ይጠራል። አሰራሩ በእንግሊዘኛው first beginning proposition called a thesis, second a negation of that thesis called the antithesis, and third a synthesis whereby the two conflicting ideas are reconciled to form a new proposition ተብሎ ሲገለጽ፣ ወደ አማርኛው ሲተረጎም በመጀመሪያ ደረጃ አንድ አዲስ ሐሳብ እንዲፈልቅ ያደርጋል። በሁለተኛ ደረጃ ይህንን ሐሳብ የሚጻረር ሐሳብ እንዲነሳ ይሆንና በሦስተኛ ደረጃ ሁለቱ ሐሳቦች እርስ በርሳቸው ተጠፋፍተው እንዲወድቁ ይሆንና ሌላ ሦስተኛ አዲስ ሐሳብ ቀድመው እርስ በርሳቸው በተጠፋፉት ሐሳቦች አስክሬን ላይ እንዲበቅል ይሆናል ማለት ነው። ያም ሆነ ይህ ኦዶ አብኬዮም ሆነ Hegelian dialectics ወይም የሄግል ትምህርት ሁለቱም እንግዳ የሆነን ነገር ጨለማ አልብሶ በድብቅ ወደዚህ ዓለም ለማምጣት ምስጢራዊ ማኅበራቱ እስካሁን ሲጠቀሙባቸውና ወደፊትም የሚጠቀሙባቸው መንገዶች ናቸው። የ Hegelian dialectics በማህበረሰቡ ውስጥ እንዴት እንደሚሰራ ለማየት እስኪ ሁለት ምሳሌዎችን እንውሰድ። ምሳሌ 1፣ የግብረ ሰዶማውያን የመብት ጥያቄ ከጥቁር ሕዝብ የመብት ጥያቄ ጋር ጎን ለጎን። በ racism ሰበብ የነጭ ማህበረሰብ ጥቁሩን በቀለሙ ምክንያት ሲበድለው እንደነበረ እየበደለውም እንዳለ የሚታወቅ ነው። በዚህ ምክንያት ጥቁር ሕዝብ የእኩልነት መብቱን በሚጠይቅበት መድረኮች በሙሉ የግብረ ሰዶማውያን የመብት ጥያቄ በእኩል መድረክ እንዲታይ በማድረግ ዘረኛ ነጩም ሆነ ሰዶማዊ ያልሆነ ለመብቱ መከበር እየጮኸ ያለው ጥቁር ሕዝብም በአንድነት ጥቁር ሆነ በነጩ ተበደልኩ የምትል ከሆነ የሶዶማዊን መብት መጠበቅ ብቻ ሳይሆን ሶዶማዊነትን እንደ አንድ ጤናማ እንደሆነ ጾታ ተፈጥሮ አድርገህ ተቀበል፣ አለበለዚያ ያንተ የእኩልነት መብት ጥያቄ ቦታ የለውም የሚል ነው። ይህ የብሔር ብሔረሰብ መብት ለማስከበር ተብሎ ዛሬ የመለያየት እርሾን በሀገራችን ያመጣብን ትምህርቱ መሰረቱ የሄግል ትምህርት እንደሆነ እንግዲህ እዚህ ጋር ልብ ይሏል። ምሳሌ 2፣ ሰላማዊ የተቃውሞ ሰልፍን አቅጣጫ ለማሳት። የተወሰኑ ሰዎች የአንድን የመንግስትን ስራ ተቃውመው ድምፃቸውን ለማሰማት አካሄዶች እና አሰራሮች መቀየር አለባቸው ብለው ለመናገር ወደ አደባባይ ወጥተዋል እንበል። እነኚህ ሰዎች ሰላማዊ በሆነ መልኩ ድምፃቸውን በአደባባይ በሚያሰሙበት ወቅት ጨለማ የለበሱት የመንግስት አካላት አባላቶቻቸውን ፊታቸውን የሚሸፍን ማስክ ወይም ጭንብል በፊታቸው ላይ አስደርገው ሰልፉን እንዲቀላቀሉ ያደርጋሉ። ለሰላማዊ ሰልፈኞቹ የሚመስላቸው እነኚህም ፊታቸውን እንዳይታይ የፈለጉ ግን ልክ እነሱ ለተነሱበት ዓላማ ተቆርቁረው ድምፃቸውን በጠነከረ ሁኔታ ለማሰማት በማለት ወደ አደባባይ የወጡ ሰዎች እንደሆኑ ነው። ነገር ግን እነኚህ ማስክ የለበሱ ሰዎች ከጥቂት ጊዜ በኋላ ሰላማዊ እርምጃቸውን ይቀይሩና ድንጋይ መወርወር፣ በመንገድ የሚያዩዋቸውን የድርጅቶችን ሕንፃዎች መስኮቶችን መስበር፣ ሰላማዊ መንገደኞችን መሳደብ ወዘተ ህገወጥ ድርጊቶችን መፈጸም ይጀምራሉ። በዚህም ምክንያት ሰልፉ በፖሊስ ተበትኖ ሰላማዊ ሰልፈኞቹም ድምፃቸው ሳይሰማ ቀና ሐሳባቸውም ቦታ ሳይሰጠው በሚዲያ አውታሮች እንደ ወንጀለኞች ወይም ቴሮሪስቶች ተቆጥረው ተወግዘውም ተኮንነውም ወደ ወህኒ ቤት እንዲወርዱ ይሆናሉ ማለት ነው። ይህም የሄግሊያን dialectics ሁለተኛ ምሳሌ ነው። እዚህ ላይ መረዳት ያለብን ማስክ ማድረግ ሁለትዮሽን ወይም duality ን የሚያመላክት ስለሆነ በጨለማ በለበሱ ማህበረሰብ ዘንድ በእጅጉ የሚዘወትር መሆኑን ነው። እነኚህ ታዲያ እርስ በርሳቸው ተጠፋፍተው crisscross አድርገው በ X ጠልሰም ተመስለው የጥልቁ መልአክ የአባዶን ምልክት ከመልአኩም ጀርባ የዲያብሎስ ኃይል የታከለባቸው አሰራሮች ናቸው። የዚህ የዲያብሎስ ትምህርትን ጀስዊቶች በተለይ የኦርቶዶክስ ሃይማኖትን እና መንግስታትን ለማዳከም በተደጋጋሚ ጊዜ ይጠቀሙባቸው እንደነበር የሚያረጋግጡ መረጃዎች ዛሬ በብዛት ይገኛሉ። ለመሆኑ በዚህ በዮሐንስ ራእይ በምዕራፍ 9 ላይ የተገለጸው የጥልቁ መልአክ አባዶን ወይም አጶሊዮን ተብሎ የተሰየመው መልአክ መቼ ይሆን ከጥልቁ የሚወጣው? የአባዶን መልአክ ከጥልቁ ተፈቶ መውጣት የሚያስደነግጣቸው በዚህ ዓለም ላይ ሲኖሩ ዲያብሎስን ለማያመልኩና ለማይከተሉ ሰዎች ብቻ ነው። በእንደ ፍሪሜስነሪ እና ኢሉሚናቲ በተባሉ ሰይጣናዊ ማህበሮች ውስጥ ተደራጅተው የሰው ልጆችን ደም በምድር ሲያፈሱ፣ ግፍ ሲሰሩና ዲያብሎስን ሲያመልኩ ለነበሩ ሰዎች ግን ይህ የአባዶን ከጥልቁ መውጣት ዜና የሚያስደነግጣቸው ሳይሆን ለረጅም ጊዜ በናፍቆት ሲጠባበቁት የነበረና የሚያስደስታቸውም ነው። በታሪክ ወደ ኋላ ስንሄድ ለሰይጣን የተንበረከኩ የሰው ልጆች የጥልቁን መልአክ ለማስደሰት ልጆቻቸውን ለእርሱ እስከ መገበር ይደርሱ እንደነበር በታሪክ መጽሐፍ ተዘክሮ የምናነበው ጉዳይ ነው። የጥልቁ መልአክ በቀደመ ታሪክ ሞሌክ እና ባል ተብሎ ይመለክና ሰዎችም ይገበሩለት እንደነበር በመጽሐፍ ቅዱስ ብቻ ሳይሆን በተለያዩ የዓለም ሕዝቦችም ታሪክ ውስጥ ሰፍሮ የምናነበው ነው። መጽሐፍ ቅዱስ በተለያዩ ቦታዎች ላይ የቀደሙ የሰው ልጆች በሞሌክ፣ በባል፣ በአስጥሮት ስያሜዎች ለሚጠራው ለጥልቁ መልአክ ልጆቻቸውን ለመገበር ሲሉ በእሳት ውስጥ እንደሚያሳልፏቸው የነገረን ሲሆን እነኚህ የጥልቁን መልአክ የሚያመልኩ ሰዎች ልጆቻቸውን በእሳት ውስጥ ያሳልፋሉ ሲባል ትርጉሙ በሁለት አይነት መንገድ ነው። አንደኛው መንገድ ልክ አሁን ጨለማ በለበሱ በምስጢራዊ ማህበራቱ ዘንድ እንደሚደረገው አዲስ አማኝ ወደ እምነቱ ሲቀላቀል ከዲያብሎስ ወይም ከወደቁ መላእክት ጋር ህብረቱን የሚያሳየው በእሳት ላይ በማለፍ ነው። ምክንያቱም የጥልቁ መልአክ ዙፋን ያለው በሲኦል ስለሆነና ሲኦልም የእሳት ምሳሌ ስለሆነ ነው። ሌላው በእሳት ውስጥ ማለፍ ማለት ሰይጣን አምላኪዎቹ የበኩር ልጃቸውን ወደሚንበለበል እሳት በመጣል አቃጥለውም በመግደል ለዲያብሎስ በመገበር ከጥልቁ መላእክት ጋር ቃል ኪዳን ማድረጋቸውን የሚያረጋግጡበት ሌላኛው መንገድ ነው። በሶሪያ የሚገኘው ፓልሜራ የሚባለው ከተማ በዓለም ታሪክ ተጽፈው ከሚገኙ ለጥልቁ መልአክ የመሰዊያ ቦታዎች ከነበሩት ዋነኛ ከሚባሉት ቦታዎች አንዱ ነው። ፓልሜራ በሚገኝ ትልቅ የሰይጣን temple ወይም ማምለኪያ ቦታ ከ2000 ዓመት በፊት የሰው ልጆች በከፍተኛ ደረጃ ጨቅላ ሕፃናቶቻቸውን ለሞሌክ፣ ባል፣ አስጠሮት ወዘተ ለሚባሉት የጥልቁ መላእክት ይገብሩ ነበር። ምንም እንኳ ይህ በፓልሜራ ያለ የአምልኮተ ሰይጣን ቦታ ወይም ግንብ በ2015 ተቃዋሚ በሚባሉ ኃይሎች ተነድሎ የፈረሰ ቢሆንም በአሁኑ ወቅት ግን የፓልሜራ temple ወይም የፓልሜራ የአምልኮተ ሰይጣን ግንብ በዓለማችን አዲስ ታሪክ አግኝቶ ዳግም ተቀስቅሷል። ፓልሜራ የሚለው ቃል የመጣው ብዙዎች እንደሚሉት palm tree ወይም የቴምር ዛፍ ወይም በዘንባባ ዛፍ ከሚለው ብቻ ሳይሆን የፓልሜራ ቃል የመጣው ከሶሪያኛው ቋንቋ ታድሞር ከሚለው ነው። ታድሞር ማለት ቴድሙርታ በአማርኛው ተአምር፣ በእንግሊዘኛው miracle፣ object of wonder ማለት ነው። የጥልቁ መልአክ ዲያብሎስ የሰው ልጆችን እንዲህ አስቶ ልጆቻቸውን እስኪሰውለት ድረስ እያደረሰ የሰዎችም ልጆች እንደ አምላክ ተቀብለውት በእንደዚህ አይነት ቦታ ይህንን ክፉ ስርዓት በሚያደርጉበት ቦታዎች ዲያብሎስ የተለያዩ ምትሃታዊ ታምሮችን ያሳያቸው እንደነበረም ከዚሁ የስሙ ትርጓሜ ልንረዳ እንችላለን። በ2016 እንደ አውሮፓውያን አቆጣጠር በዓለም ያሉ ሰይጣናዊ ማኅበራት ይህን በቀድሞ ጊዜ በሶሪያ ፓልሜራ የነበረን ሕፃናትም ለጥልቁ መልአክ የሚሰዉበትን ወደ አምልኮ ሰይጣን ቤት ወይም temple የሚያስገባውን በር የፊት ክፍል ግንቡ ከመፍረሱ በፊት በነበረው ቅርጽና መጠንን በጠበቀ ሁኔታ በጣሊያን ሀገር እንዲገነባ አስደረጉ። ይህም ወደ ቤተ ሰይጣን መግቢያ ሕንፃ በር የሚያመላክት ግንብ በጣሊያን ተሰርቶ ካለቀ በኋላ መጀመሪያ ወደ ለንደን እንግሊዝ፣ ከዚያም ወደ ዱባይ፣ ከዚያም ወደ ኒውዮርክ አሜሪካ እየተዘዋወረ በከተማዎቹ ባሉ ትልቅ በሚባሉ አደባባዮች በክብር ለተወሰኑ ቀናት እንዲቆምም ተደረገ። በለንደን እንግሊዝ በመጣበት ጊዜ የተደረገለት አቀባበል በቀላሉ የሚታይም አልነበረም። በጊዜው የከተማው ከንቲባ የነበሩት ቦሪስ ጆንሰንም ምረቃውን ስነ ስርዓት በመምራት ተገኝተው ነበር። ስርዓቱንም ተከትሎ በነበሩት ቀናት የደም መፍሰስን በሚያመለክት መልኩ blood red ወይም የደም ቀለም የሚባለው የመብራት አይነት ቀለም በላዩ ላይ እንዲበራበትም ተደርጎ የቆየ ሲሆን፣ ይህንንም የደም መፍሰስ ሁኔታ ይገልጻሉ ተብሎ ተመሳሳይ ትርጉም ያላቸው ሐውልቶች እና የድንጋይ ላይ ቅርጾች ከአደባባዩ በቅርብ ርቀት ላይም በከተማው ባሉ የተለያዩ ቦታዎች ከ2015 እንደ አውሮፓውያን አቆጣጠር ጀምሮ በተለያዩ ቦታዎች በከተማው መደረጋቸውን ልብ ብለን ነበር። ይህ ሁሉ የሚያሳየው በኤክስ ጠልሰም የሚመሰለው የጥፋት ልጅ የሞት ምልክት ባለቤት የሆነው የጥልቁ መልአክ አባዶን ወይም አፖሊዮን ዛሬ በምንኖርበት ዓለም በገሃድ ሥራ መጀመሩን ነው። እሳትና ውሃን በፊትህ አቀረብሁ፣ ወደ ፈቀድኸው እጅህን ላክ እንዳለ እግዚአብሔር በሕያው ቃሉ በኩል ዛሬ በዓለም ያለ የሰው ልጆች በሙሉ ይህ ምርጫ ቀርቦለታል። ከጥልቁ ከሆነው ከእሳት ማበር ወይንም የደህንነት ምሳሌ ከሆነው ከውሃ ማበር ምርጫው ለእያንዳንዳችን የተተወ ነው። እግዚአብሔር ለሁላችንም ማስተዋሉን ይስጠን። ወስብሐት ለእግዚአብሔር፣ ለወላዲቱ ድንግል፣ ለመስቀሉ ክብር። አሜን።